ውይ ቤተሰቦች እኮ በናፍቆት ሊሞት ነበር። እኔ የምር ነው የምላችሁ፣ ነፍሴ ወታ ሰማይ ቤት ልትሄድ። ተመስገን፣ አይ ተመስገን ጌታ፣ የምር ነው። ምን ሆኖ ነው? ምን ተፈጥሮ ነው ማን ላይ እያልኩ እግዚአብሔርን ተጨነቁ አትሉም? ዝቅ ባይ ዝቅ፣ ደና ባይ ደና ባይ ነው ምንድን ነው የሚለው ዘፈኑ ግን በግልጽ ደገመው እኮ ልጁ ማለት ነው። ትናንትና ይሄ ቪዲዮ ሰርቶ story ለቆ ነበር። ዛሬም ደግሞ ሰራ ማለት ነው። በጣም ደስ ይላል። ሰላም ሰላም ውዶቼ እንዴት ናችሁ? የናፈቃችሁት ልቤና የተራባችሁት አይኖቼ ያሉ፣ የናፈቃችሁት ልቤና የተራባ አይኖቼ እንዲያይ ይኸው መጡ ሁለት ሸበሎች ማለት ነው። ትንሽና ትልቅ ነው ምንድን ነው የሚባለው? ትንሽና ትልቅማ አይደለም፣ ሁለቱም እኩል ናቸው። ሄምዬና ቡራ ማለት ነው። ሁለት እንቡጦች መጥተዋል አትሉም? እና መጥተዋል አትሉም? ሁለት እንቡጦች እና እንደዛ እላችኋለሁ ውዶቼ፣ ስለመጡ በጣም ደስ ብሎኛል። እና ቡራ ሲመጡ እንዴት አባት እንዴት ደስ እንደሚል ታውቃላችሁ መቼስ እናንተ። እና ስለመጣችሁ ስላየው በጣም ደስ ብሎኛል የኔ ውዶች፣ እንኳን መጣችሁ፣ እግዚአብሔርን እንኳን መጣችሁ። ስትመጡ እኛ ራሱ በጣም ነው ደስ የሚለን ታውቃላችሁ መቼስ። እና እንደዛ እላችኋለሁ። ጠብቁ፣ ማታ በቃ ይመጣሉ። በቃ እሺ ፋ ብላችሁ ጠብቁ። እሺ የኔ ውዶች። እና ቪዲዮን ደግሞ ከወዳችሁ like አድርጉኝ፣ subscribe አድርጉኝ እላችኋለሁ። አጭር ቪዲዮ ነው ይዤ የመጣሁት በዚህ እንደመጡ ልነግራችሁ ብዬ ማለት ነው። እኔ አይቼ እንዴት ዝም እላለሁ? ስንት ናችሁ የተጨነቁት? ስንት ናችሁ እነሱን ማየት የሚፈልጉት እያልኩ እና ለእናንተም ይዤ መጥቻለሁ አትሉም? So እንደዛ ነው የምላችሁ ውዶቼ። ባላችሁበት ቦታ ሰላማችሁ ይብዛ። ቪዲዮን ደግሞ like አድርጉኝ። ሄምዬና ቡራ እያላችሁ ከቀደም እኮ የሆነች ልጅ እያወራው ነበር፣ ግን መጡ ፋ ብትን እያሉ ማለት ነው። በጣም ደስ ይላል።